አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የአብይ ጾም የመጀመሪያው ሳምንት ዘወረደ ይባላል እና ስለምን ይህ ስያሜ የተሰጠው ዘወረደ የሚባለው ወይም ደግሞ ዘወረደ ተብሎ የተሰጠው ይህ ስያሜ ከምን አንጻር ነው? በዚህ ሳምንት ዘወረደ ተብሎ በተሰየመው በዚህ ሳምንት ውስጥ ቤተክርስቲያናችን ስለምን ልታስተምር ነው የሚለውን እንማማራለን። በተጨማሪም ደግሞ በዚህ ዘወረደ ውስጥ ደግሞ በዚህ በዘወረደ ሳምንት ውስጥ ጾመ ሕርቃል ብለን ከአብይ ጾም ጋር አንድ ላይ የምንጾመው ሕርቃል የተባለች ጾም አለችና እሱንም ደግሞ ለምንድን ነው ጾመ ሕርቃል፣ ለምንድን ነው ሕርቃል የተባለው ወይም ደግሞ ስለምንስ ነው በዚህ በአብይ ጾም ላይ የመጀመሪያ ሳምንት ላይ አንድ ላይ እንዲጾም የተደረገው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ስለ ዘወረደና ስለ ጾመ ሕርቃል እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሆንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ስለ አብይ ጾም ስናነሳ፣ ስለ ዘወረደ ስናነሳ፣ ስለ ጾመ ሕርቃል ስናነሳ መጀመሪያ አስቀድመን አብይ ጾም መቼ ይገባል፣ ስለምን ይጾማል የሚለውን በባለፈው ትምህርታችን ላይ ተማምረናል። ሆኖም ግን ቀጥታ ዘወረደ ከመግባታችን በፊት ስለ ጾም ምንነት አጠር አድርገን መመልከት ያስፈልጋል። ስለ አብይ ጾምም አጠር አድርገን መመልከት ያስፈልጋል። ከዛም በመቀጠል ወደ ዛሬው ትምህርታችን ዘወረደና ሕርቃል እንገባለን ማለት ነው። ስለዚህ ወደ መጀመሪያው ጠቅሰን ወይም ደግሞ ተማምረን በጥቂቱም ቢሆን ተመልክተን ለማለፍ ያህል ጾም ማለት በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋል። አንድ ክርስቲያን ምናልባት ከዚህ በፊት የተማማርናቸውን ያልተማረ ሰው ዛሬ ገና የመጣ ሰው ከሆነ ስለ ጾም ምንነት ማወቅ ያስፈልጋልና ጾም ማለት ምን ማለት ነው ስንል ጾም ማለት ተወ፣ ታቀበ፣ ታረመ ካለ የግዕዝ ቃል የተገኘ ሲሆን ፍቺ ወይም ትርጉሙ ምግብን መተው፣ መከልከል፣ መጠበቅ ማለት ነው። ጾም ማለት ሰውነት ከሚያስፈልጓቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ወይም ደግሞ ለሰውነት የሚያምረውን የሚያስጎመጀውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዝምድና ስላለው ሃይማኖት ባለበት ሁሉ ጾም አለ። ስለዚህ ቤተክርስቲያናችን ይህንን ስለተረዳች መጽሐፍ ቅዱስን መነሻ አድርጋ 7 የአዋጅ አጽዋማትን ደንግጋልናለች፣ አውጃልናለች ማለት ነው። ምክንያቱም ሃይማኖት ከጾም ጋር ዝምድና ስላለው ማለት ነው። ሃይማኖት ባለበት ሁሉ ጾም ስላለ ማለት ነው። ጾም በብሉይና በሐዲስ ኪዳን ከፍተኛ ቦታ አለው በመጽሐፍ ቅዱሳችን ላይ ማለት ነው። እነሱንም ደግሞ ስንመለከት ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ ባፋቸው አይቀምሱም ነበረ። በኦሪት ዘጸአት ምዕራፍ 34:28 ላይ እንደምናገኘው ማለት ነው። በኃጢአት ብዛት የታዘዘውን የእግዚአብሔርን መዓት ደግሞ የሚመልሱበት ህዝቡ በጾም ሲለምኑት ሲማልዱት እንደነበረም ደግሞ በዮሐንስ ወንጌል ምዕራፍ 2 ቁጥር 7 እስከ 20 ያለውን ስናነብ እናገኛለን ማለት ነው። አስተውሉ። በሐዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሰራው ሕግ ነው ማለት ነው። የሥራ መጀመሪያ ሁሉ አድርጎ ጌታችን የሰራልን ሕግ ነው። ይህ ብቻ ሳይሆን ደግሞ በቁራኝነት አብረው የሚኖር እርኩስ መንፈስ ሰይጣን ዲያብሎስ እንኳን በጾም የሚወገድ መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል ማለት ነው። በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ማለት ነው። ቤተ ክርስቲያንን የሚያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት እንደነበረ ማወቅ ያስፈልጋል። በሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እንደምናገኝ ማለት ነው። በተጨማሪም ደግሞ ለስብከተ ወንጌል የሚያገለግሉ ዲያቆናት፣ ቀሳውስት የሚሾሙት እንደዚሁ ዝም ብሎ በዘፈቃድ ሳይሆን በጾምና በጸሎት ነበረ። አስተውሉ። የሐዋርያት ሥራ ምዕራፍ 13 መመልከት ያስፈልጋል። ስለዚህ ጾምስ በታወቀ ዕለት በታወቀ ሰዓት ሰው ከምግብ መከልከል ነው። ጾም ማለት ጥሉላት መባዕልትን ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ ነው። አስተውሉ። እዚህ ጋር የምታስተውሉት ነገር ጾም ማለት መባልትን አለመብላት ወይም ደግሞ ጥሉላት ምግብን መጾም፣ በሆድ ብቻ መጾም ብቻ ሳይሆን፣ መከልከል ብቻ ሳይሆን ክፉ ነገርን ከማድረግ መጠበቅ ነው። እግዚአብሔር አምላክን ከሚያሳዝኑ ነገሮች መቆጠብ፣ የሰው ልጆችን ከሚያሳዝኑ ነገሮች መቆጠብ። አስተውሉ። የሰው ልጆችንም ከሚያሳዝኑ ነገሮች መቆጠብ። እግራችን ወደ ክፉ ቦታ ከመሄድ መጾም አለበት። እጃችን ክፉ ነገርን ከማድረግ፣ ዓይናችን ክፉ ነገርን ከማየት፣ ምላሳችን ክፉ ነገርን ከመስማት፣ ጆሮአችን ክፉ ነገርን ከመስማት፣ ምላሳችን ክፉ ነገርን ከመናገር፣ አንደበታችን በጠቅላላ ከነዚህ ነገሮች መቆጠብ፣ መገዛት፣ መቆጣጠር አለብን ማለት ነው። በንስሐ ታጥቦ በጸሎት ወደ እግዚአብሔር በመቅረብ ይቅር በለኝ በማለት ቅድመ እግዚአብሔር በመንበርከክ ምሕረት በአምላክ ለመቀበል መዘጋጀት ማለት ነው ጾም ማለት። እነዚህን ነገሮች ስናደርግ ማለት ነው። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባር ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምታሰጥ፣ የወንጌል ሥራ መጀመሪያ፣ የጽሙዳን ክብራቸው፣ የደናግልና የንጽህና ጌጣቸው፣ የንጽህና መገለጫ፣ የእንባ መገናኛ መፍለቂያ፣ አርምሞን የምታስተምር፣ ለበጎ ሥራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትሕትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት ጾም። ከሕገ ልቦና ከነበሩ አበው አንስቶ በዘመነ ኦሪት እስከ ክርስቶስ መምጣት ድረስ በተለያዩ ጊዜያት የነበሩ ቀደምት አበው ነቢያት፣ ነገሥታት፣ ካህናት በጾምና በጸሎት ጽሙድ ወይም ደግሞ የተጠመዱ ሆነው እግዚአብሔር አምላካቸውን ከክፉ ነገር እንዲሰውራቸው፣ በይቅርታ እንዲጎበኛቸው፣ ኃይልንም እንዲያጎናጽፋቸው ተማጽኖ ሐሳባቸው ተፈጽሞላቸዋል። በሐዲስ ኪዳንም ጾም ስለ ጽድቅ ተብሎ መከናወን ያለበት አብይ ተግባር እንደሆነ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ እናገኛለን ማለት። ስለዚህ ስጋዊ ጥቅምን ለማግኘት ተድላ ስጋን በመሻት ሳይሆን ዘላለማዊ መንግስት ለመውረስ ስለ ጽድቅ ተብሎ የሚፈጸም ነው ማለት ነው ጾም። አስተውሉ። ምጽዋት የገንዘብ ግብር እንደሆነች አንድም ምጽዋት ስጋን መገበር ነው። ምጽዋት ገንዘብ መገበር እንደሆነች፣ ስለዚህ የሚጾም ሰው በፈቃደ ስጋው ላይ ድል ይቀናጃል ማለት ነው። ስለዚህ ጾም በአጠቃላዩ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። ጾም ለስጋችን የሚሆኑ ነገሮችን ስጋችንን እየጎዳን ለነፍሳችን የሚጠቅማትን ነገር ማድረግ ነው ማለት ነው ጾም ማለት። ታዲያ ቤተክርስቲያናችን ይህንን ጾም በዚህ መልኩ ስለተረዳች፣ መጽሐፍ ቅዱስ ላይ በዚህ መልኩ ተመዝግቦልን ስለምናገኝ ማንኛውም አገልግሎት የሚከናወነው በጾም በጸሎት እንደሆነ ስላወቀች ስለተረዳች 7 የአዋጅ አጽዋማትን ደንግጋለናለች ማለት ነው። 7 የአዋጅ አጽዋማትን ቤተክርስቲያናችን ማንኛውም ምእመን ሊጾመው ይገባል ብላ የደነገገችልን 7 የአዋጅ አጽዋማት አሉ። እነዚህ ደግሞ ምንድናቸው ስንል አብይ ጾም፣ ጾመ ነቢያት፣ ጾመ ድነት፣ ጾመ ነነዌ፣ ጾመ ገሃድ፣ ጾመ ሐዋርያትና ጾመ ፍልሰታ ናቸው ማለት ነው። አስተውሉ። እነዚህን 7 የአዋጅ አጽዋማት ቤተክርስቲያናችን ስትደነግግልን ከነዚህ ውስጥ ደግሞ አሁን የካቲት 13 ቀን የሚገባው በ2015 ማለት ነው። ምናልባት የዛሬ ዓመትም ልትሰሙት ስለምትችሉ ይህንን አስተምሮ በ2015 የካቲት 13 ቀን የሚገባውን ይህንን ታላቁን አብይ ጾም ከተደነገጉት ከሰባቱ የአዋጅ አጽዋማት መካከል አንዱና ዋነኛው ነው ማለት ነው። ስለ ጾም ምንነት ካወቅን አብይ ጾም ደግሞ ስለምን እንደምንጾም በጥቂቱ ማወቅ ያስፈልጋል። 7 የአዋጅ አጽዋማት ቤተክርስቲያናችን ደንግጋልናለች ብለናል። ከነዛ ውስጥ ደግሞ አብይ ጾም ታላቁ ጾም ነው። ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ ለኛ አብነት የሆነበትን የነፍስንና የስጋን ቁስል መፈወሻ የምናስብበት ጾም ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደምናገኘው ማለት ነው። አብይ ጾም ስለምን ተባለ ካልን ደግሞ ይህንን አብይ ጾም ለምንድን ነው አብይ የተባለው ስንል የፍጥረት ባለቤት ራሱ ኢየሱስ ክርስቶስ የጾመው ጾም በመሆኑ አብይ ተብሏል። ሁለተኛ ደግሞ ታላላቅ ኃጢአቶች የወደቁበት በመሆኑ፣ እነዚህ ታላላቅ ኃጢአቶች የሚባሉት የኃጢአት ራሶች የሚባሉት ምንድን ናቸው ስንል ስስት፣ ትዕቢትና ፍቅረ ንዋይ፣ እነዚህ የኃጢአት ራሶች የተባሉት በዚህ በአብይ ጾም ወቅት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ እነዚህን የኃጢአት ራሶችን የጣለበት ወይም የወደቁበት በመሆኑ አብይ ተብሏል ማለት ነው። አስተውሉ የእግዚአብሔር ቤተሰቦች። በተጨማሪም ደግሞ አብይ የተባለበት ምክንያት ከሰባቱ የአዋጅ አጽዋማት መካከል ዋነኛ ወይም ደግሞ ትልቁ በቁጥርም ሆነ በስፋት ወይም ትልቅ የተባለው 55 ቀናትን የምንጾመው ጾም ይህ አብይ ጾም ነው። ሌሎችን ጾሞች በምንመለከት ሰዓት ከሁሉም በቁጥር የሚበዛው ይህ አብይ ጾም ነው። ለምንድን ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊትን የጾመው እንደሆነ ታዲያ ለምንድን ነው ቤተክርስቲያናችን 55 ቀናትን የምታጾመን ካልን ደግሞ 15ቱ የተጨመሩት ቀናት ቅዳሜና እሁድ ናቸው። 15ቱ ቅዳሜና እሁድ ናቸው። በዚህ በቅዳሜና እሁድ ደግሞ ቁርስ ጠዋት ስለሚበላ ወይም ደግሞ ሰንበትን መሻር ስለማይቻል ወይም ደግሞ የግዝት በዓላት ስለሆኑ እነዚህ ቅዳሜና እሁድ ቀዳሚት ሰንበትና ሰንበተ ክርስቲያን እነዚህ ሁለቱ ቀናት እንደ ሌላው ቀን ከሰኞ እስከ ዓርብ እንደምንጾመው ስለማንጾማቸው እነዚህ 15 ቀናት የተጨመሩት ቅዳሜና እሁድ ናቸው ማለት ነው። እነዚህ 15 ቀናት ሲነሱ የቀሩት ቀናት ስንት ናቸው? 40 ቀናት ይሆናሉ ማለት ነው። በትክክል የምንጾማቸው ቀናቶች እስከ 9 ሰዓት እየጾምን እየጸለይን ቅዳሴ እያስቀደስን ሌሎችንም ስርዓቶችን እየሰራን የምናከናውነው 40 ቀን ነው። እነዚህ 15 ቀናት የተጨመሩበት ቅዳሜና እሁድ ናቸው። በአጠቃላይ የምንጾመው ይህንን አብይ ጾም 55 ቀናትን ነው ማለት ነው። ምናልባት ግር የሚላችሁ ሰዎች ስላላችሁ ማለት ነው። ስለዚህ አብይ የተባለበት ምክንያት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ጾሞ ጹሙ ሲለን ጾማችንን ሲቀድስልን ሰይጣን ዲያብሎስን ድል ሲያደርግልን፣ ምክንያቱም ጌታችን መጾም ኖሮበት አይደለም የጾመው፣ መጾም ኖሮበት ሳይሆን የጾምን ስርዓት ለኛ ሲያሳየን ነው። የገዳምን ስርዓት እሱ ሲመሰርትልን ነው። ጾሞ ጾማችንን ሲቀድስልን ነው። በጾም ደግሞ ሰይጣን ዲያብሎስን ድል ማድረግ እንደምንችልም ሲያስተምረን ነው እንጂ ሰይጣን ዲያብሎስን እግዚአብሔር አምላክ ድል ለማድረግ ግድ መጾም ኖሮበት አይደለም። ነገር ግን ለኛ ለማስተማር ጾሞ ጾሙ ሲለን በጾም ውስጥ ደግሞ ሰይጣን ዲያብሎስን ድል ማድረግ እንደሚገባን የገዳም ሕይወትን ሲባርክልን የሥራ ሁሉ መጀመሪያ ደግሞ ጾም ማድረግ እንደሚጠበቅብን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ያሳየን ዕለት ነው፣ ያሳየበት ጾም ነው ማለት ነው። ታዲያ ይህንን አብይ ጾም ቤተክርስቲያናችን በተለያዩ ስሞች ትጠራለች። ሁዳዴ ጾም ይባላል፣ በዓተ ጾም ይባላል፣ ጾመ አርባ ይባላል፣ ሌሎችም ስያሜዎች አሉት። እንደኛ ሁዳዴ ጾም፣ ጾመ ሁዳዴ እያልን የምንጠራው ለምንድን ነው ስንል ይህ ጾም አስተውሉ፣ ይህ ጾም ሁዳድ የሚባለው በእኛ ሀገር በሀገራችን የሁዳዴ ጾም እንላለን። ይህ ትልቅነቱንና በረከቱን ለመግለጽ ነው። ሁዳድ የሚለው ሁዳድ ከሚለው ቃል የመጣ ነው። ትርጉሙ ምንድነው ስንል ደግሞ በጣም ሰፊ የእርሻ መሬት ማለት ነው ሁዳድ ማለት። ይህ ታዲያ ለምንድን ነው ለአብይ ጾም የተሰጠው ሁዳድ የሚለው ስያሜ ስንል ከሰፊ እርሻ ብዙ ምርት ይገኛልና ከዚህም ከሁዳድ ጾም ብዙ መንፈሳዊ ፍሬ ይገኝበታል። በጣም ብዙ ቀናትን የምንጾመው ስለሆነ ልክ እንደ ሰፊ እርሻ መሬት ይህም ብዙ ቀናት የሚጾም ጾም ስለሆነ ብዙ መንፈሳዊ ፍሬ ይገኝበታልና ጾመ ሁዳድ ወይም ደግሞ ሁዳዴ ተብሏል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ሌላው ደግሞ በዓተ ጾም ይባላል። የጾም መግቢያ መባቻ ወይም ጾሙ የሚሰፍርበት በዓት ማለት ነው። ጾመ አርባ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ 40 ቀንና 40 ሌሊት የጾመው ስለሆነ ጾመ ኢየሱስ ይባላል። ጾሙ ጹሙ ብሎ ስላዘዘን እንደዚሁም ደግሞ ሌሎችም ስያሜዎች ይኖሩታል ማለት ነው። ታዲያ ስለ አብይ ጾምና ስለ ጾም ምንነት በጥቂቱ ከተመለከተን ወደ ዛሬው አጀንዳችን ወይም ደግሞ ወደ ዛሬው የትምህርታችን ርዕስ ስንመጣ ደግሞ አብይ ጾም 8 ሳምንታትን በውስጡ ይዛል። 8 ሳምንታት በውስጡ አሉ። የመጀመሪያው ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሆሳዕና ይባላል ማለት ነው። እርሱ እግዚአብሔር አምላካችን ዘወረደ ብለን ጀምረን ይህንን ጾም ሆሳዕና ብለን በሰላም እንድንፈጽም እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ታዲያ በዚህ በአብይ ጾም ውስጥ 8 ሳምንታት አሉ ብለን ከጠቀስናቸው ዘንዳ የመጀመሪያውና ዛሬ የምንነጋገርበት ወይም የምንማማርበት ዘወረደ የሚል ይሆናል ማለት ነው። ዘወረደ የሚል ስያሜን ይይዛል ማለት ነው። ቤተክርስቲያናችን ዘወረደ ብላ ስታስተምረን ዝም ብላ አይደለም። ዘወረደ ሲባል ምንን ለመማር ነው ወይም ቤተክርስቲያናችን ለማስተማር ነው ስንል በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንዲህ የሚል ቃል እናገኛለን። አስተውሉ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። አስተውሉ። በዘወረደ ውስጥ ይህንን ሃይማኖታዊ ወይም ደግሞ መጽሐፍ ቅዱሳዊ ቃል መነሻ አድርጋ ስታስተምረን ከሰማይ የወረደ ማን ነው? ወደ ሰማይ ሲወጣ ማን ነው? የሰው ልጅ የተባለውስ ማን ነው ስንል ደግሞ በዚሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ይህ ማን ነው? ከሰማይ የወረደው ወደ ሰማይ ሲወጣው ማን ነው ስንል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያም በእግዚአብሔር ዘንድ ነበረ ይለናል። አስተውሉ። ይህ አሁን ከሰማይ የወረደ፣ አስተውሉ፣ ከሰማይ የወረደ ወደ ሰማይ የወጣ ማንም የለም ያለው በዚሁ በዮሐንስ ወንጌል ምዕራፍ 1 ጀምሮ ማን እንደሆነ ስንመለከት በመጀመሪያ ቃል የነበረ፣ ቃልም በእግዚአብሔር ዘንድ የነበረ፣ ቃልም እግዚአብሔር የነበረ፣ በእግዚአብሔር ዘንድም የነበረ፣ በመጨረሻም ደግሞ በዚሁ ላይ ወረድ ብለን ስንመለከት ማን ነው ስንል ቃልም ስጋ ሆነ ይለናል። ይህ ስጋ የሆነው ማን ነው ስንል፣ ስጋ የሆነው ማን ነው ስንል በዚሁ በዮሐንስ ወንጌል ምዕራፍ 3:13 ላይ በመጨረሻ ላይ እርሱም በሰማይ የሚኖረው የሰው ልጅ ነው ይለናል። ስጋ የሆነው ማን ነው ስንል ከሰማያት ሰማያት የወረደው፣ ከእመቤታችን ከቅድስት ድንግል ማርያም የተወለደው፣ በከብቶች ግርግም የተወለደው፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው እግዚአብሔር ወልድ ነው ማለት ነው። አስተውሉ። እግዚአብሔር ወልድ ነው። የሰው ልጅ የተባለው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ስለነሳ ነው የሰው ልጅ የተባለው። ስለዚህ ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም የተባለው ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከእመቤታችን ቅድስት ድንግል ማርያም በከብቶች ግርግም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ የሰው ልጆችን ለማዳን ወደ ምድር የመጣበት የማዳን ተግባሩን በመጀመሪያ ያከናወነበት ከእመቤታችን ቅድስት ድንግል ማርያም ከሰማያ ሰማያት ወርዶ ነው የመጀመሪያው ማለት ነው። ከዛም በኋላ ታዲያ በምድር ላይ ይህንን ሁሉ ስርዓት ከሰራልን በኋላ የሰው ልጆችን ለማዳን በመልዕልተ መስቀል ላይ በዕለተ ዓርብ ተሰቅሎ በሶስተኛው ቀን ደግሞ ከሙታን ሁሉ ተነስቶ መግነዝ ፍቱልኝ መቃብር አንሱልኝ ሳይል በግርማ ተነስቶ ደቀ መዛሙርቱ ሐዋርያቱ እያዩት ከፍ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ወጣ። አስተውሉ። ወደ ሰማይ ወጣ የለም የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ወደ ሰማይ ያረገው ነው ማለት ነው። ከእመቤታችን ቅድስት ድንግል ማርያም ደግሞ የተወለደው ነው ማለት ነው። ስለዚህ በዚህ በዘወረደ ሳምንት ላይ ቤተክርስቲያናችን ምን ለማስተማር ነው ይህንን ሳምንት ዘወረደ ብላ የሰየመችልን ስንል ነቢያት ይወርዳል ይወለዳል ብለው ሲያስተምሩ እንደነበረው መውረዱን መወለዱን የምታስተምርበት ነው ቤተክርስቲያናችን። እንዲሁም ደግሞ በተጨማሪ ደግሞ ለምን ምን ብላ ነው ለምንድን ነው በዚህ በዘወረደ ሳምንት ምንድን ነው የምታስተምረን ስንል ከሰማያት ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን የምታስተምርበት ነው ማለት ነው። ከሰማያት ሰማያት የወረደ ማለት ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን በጥንተ ስሙ ወልድ ቃል በኋላ ስሙ ደግሞ ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ደግሞ ለማመስገን ርደቱን ከሰማያት ሰማያት መውረዱን ለመዘከር የሚጾም ጾም ወይም ደግሞ በዚህ ሳምንት ላይ የሚታሰበው ይህ ነው ማለት ነው። ጌታችን ጾመ ከማለት አስቀድሞ ከሰማያት ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና ቤተክርስቲያናችን የመጀመሪያውም ሳምንት ዘወረደ ብላ ሰይማልናለች ማለት ነው። ዘወረደ ብላ ሰይማልናለች ማለት ነው። አስተውሉ። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ መውጣት የሚባሉት ቃላት በሁሉ ምሉእ ለሆነው መለኮት አይስማማውም። አስተውሉ። ሰው ብሎ መናገር ማለት ነው። ቃላቱ ሰውኛ አነጋገርን የሚያመለክቱ ናቸው። መተርጉማን አበው አባቶቻችን ዘወረደ ማለት ሰው ሆነ ማለት ነው ብለው ይተረጉሙታል። አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉ ቃላት ይስማሙታል። ምልአቱን ሳይለቅ በሰው አካል ሆኖ ተወስኖ ታይቷልና ማለት ነው። ስለዚህ ወረደ ወይም ደግሞ ወረደ ማለት እግዚአብሔር ሰው ሆኖ መገለጡን፣ አረገ ደግሞ የሰውነቱን ስራ መፈጸሙን ያሳያል ማለት ነው። ስለዚህ አረገ ስንልም ቀድሞ በሰማይ የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለሙ ሁሉ ምሉእ ነውና ማለት ነው። የዲያብሎስን ስራ ሊያፈርስ የተገለጠው የእግዚአብሔር ልጅም በጾም ድል ማድረግን ለኛ አስተምሮናል ማለት ነው። ስለዚህ በዚህ በዘወረደ ሳምንት ላይ ቤተክርስቲያናችን የምታስተምረው ምንድነው? ለምንድነው ዘወረደ የሚለው ስያሜ የተሰጠው የሚለውን ስንመለከት ቤተክርስቲያናችን ከሰማያት ሰማያት መውረዱን ከድንግል ማርያም መወለዱን የምታስተምርበት ነው ማለት ነው። ከዚህ የተነሳ በዚህ ሳምንት ክርስቶስ ወደዚህ ዓለም የመጣበትን ሚስጥር ሰፋ ባለመልኩ ቤተክርስቲያናችን እየሰበከች ዘወረደ ብላ ሳምንቱን ሰይማ እግዚአብሔር ወልድ ከሰማያት ሰማያት መውረዱን በስፋት የምታስተምርበት ነው ማለት ነው። ስለዚህ ዘወረደ የሚል ስያሜ የተሰጠው ለዚህ ነው። ወደ ሁለተኛው ስንገባ ደግሞ የዐቢይ ጾም የመጀመሪያው ሳምንት ዘወረደ ነው። ለምን ዘወረደ እንደተባለ ተመልክተናል። እንደዚሁም ደግሞ በዚህ በዘወረደ ሳምንት ላይ ደግሞ ጾመ ሕርቃል የሚባል አለ። ጾመ ሕርቃል የሚባል አለ። ይህ በያዝነው ሳምንት ጾመ ሕርቃልም ይባላል። ሕርቃል ማለት ምን ማለት ነው? ሕርቃልስ ማን ነው? ምንስ ቢሰራ ማንስ ቢሆን ነው ቤተክርስቲያናችን በዐቢይ ጾም ውስጥ ደምራ በመጀመሪያ ሳምንት ላይ ደምራ ስርዓት ሰርታ የምትጾመው የሚለውን ደግሞ በጥቂቱ እንመለከታለን። ሕርቃል ኤራቅሊየስ ወይም ሕርቃል ወይም ደግሞ ኤራቅሊየስ የቤዛንታይን ንጉስ ነበረ። ይህ ሳምንት በስሙ የተጠራበት ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው የጌታችንን መስቀል ማርከው ወስደውት ነበረ። የጌታችንን መስቀል ማርከው ወስደውት ነበረ። እርሱ ወደ ፋርስ ዘምቶ መስቀሉን ከነርሱ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። ሕርቃል ከፋርሶች ጋር ከመዋጋቱ በፊት ሐዋርያት በሲኖዶሳቸው ነፍስ የገደለ ሰው እስከ ዕድሜ ልኩ ይጹም ብለው ስርዓት ሰርተዋልና ጾሙን ፈርቶ ስለነበረ በኢየሩሳሌም የነበሩ ምዕመናን ሐሳቡን ደግፈው አንተ ጠላታችንን አጥፋልን፣ መስቀሉን አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70-80 ነው፣ ጾሙን እኛ ተከፋፍለን እንጾማለን ብለው ተከፋፍለው ጾሞታል። ይህንን ጾም ማለት ነው። ይህንን መሰረት በማድረግ ያላወቁት አንድ ጊዜ ብቻ ጾሞ ትተውታል። ያወቁት ግን ቀድሞም ሐዋርያት ጾሞታል ብለው ስርዓት አድርገው በዓመት በዐቢይ ጾም የመጀመሪያ ሳምንት ላይ ጾመ ሕርቃል እያሉ የሚጾሙት ሆነዋል ወይም ደግሞ ጾመውታል ማለት ነው። በቤተ ክርስቲያናችን ይህንን ስርዓት መሰረት በማድረግ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጾም የመጀመሪያውን ሳምንት ጾመ ሕርቃል በሚል ስም ሰይማ እንዲጾም አድርጋልናለች ማለት ነው። ለምን ስንል ደግሞ የጌታችን መስቀል ተማርኮ ከነበረበት አግኝቶ ስለመለሰው ሕርቃል በስሙ ይህ ጾመ ሕርቃል ተብሎ ታውጆ የዐቢይ ጾም የመጀመሪያው ሳምንት ላይ አንድ ላይ እንዲጾም ተደርጓል ማለት ነው። ስለ ታሪኩ በደንብ ማወቅ ከፈለጋችሁ ደግሞ የመጋቢት 10 ስንክሳር ላይ ስለዚህ የጌታችን መስቀል ግኝቱ ሁለት ጊዜ እንደሆነ የመጀመሪያው በህሌኒ በዘመነ ቆስጠንጢኖስ የተገኘውን እንደዚሁም ደግሞ አሁንም ደግሞ በዚህ በሕርቃል ዘመነ መንግስትም ደግሞ የተገኘ መሆኑን በመጋቢት 10 ስንክሳር ላይ ተመዝግቦ እናገኛለን። እሱንም ደግሞ አንብባችሁ መረዳት ትችላላችሁ ማለት ነው። ስለዚህ ጾመ ሕርቃልም የተባለው ዘወረደም የተባለው የዐቢይ ጾም የመጀመሪያ ሳምንት ላይ ይህንን ጾመ ሕርቃል ደርበን ወይም ደግሞ አንድ ላይ ተደርጎ እንዲጾም ቤተክርስቲያናችን ስርዓትን ስለሰራችልን አንድ ላይ እንጾመዋለን ማለት ነው። ስለዚህ የዐቢይ ጾም የመጀመሪያ ሳምንት ምን ይባላል? ዘወረደ ይባላል ብለናል። ለምን ዘወረደ እንደተባለ ከሰማያት ሰማያት መውረዱን ከድንግል ማርያም መወለዱን ቤተክርስቲያናችን በስፋት በጥልቅ በደንብ የምታስተምርበት ዕለት ወይም ደግሞ ሳምንት ነው፣ በዚህ በዘወረደ ሳምንት። እንዲሁም ደግሞ ሕርቃል የተባለውም ደግሞ አሁን ታሪኩን እንደተመለከትነው ነው ማለት ነው። ስለዚህ በዛሬው ትምህርታችን ላይ ስለ ጾም ምንነት በጥቂቱ አውቀናል። እንደዚሁም ደግሞ ዐቢይ ጾምን ስለምን እንደምንጾምም በጥቂቱ ተመልክተናል። ዐቢይ ለምንም እንደተባለ ተመልክተናል። ዘወረደም ለምን እንደተባለ የመጀመሪያው ሳምንት ተመልክተናል። በቀጣይ ትምህርታችን ላይ ደግሞ የዐቢይ ጾም ሁለተኛው ሳምንት ምንድነው? ቅድስት ይባላል። የመጀመሪያው ቅድም እንደተማማርነው የመጀመሪያው ዘወረደ ነው፣ ሁለተኛው ቅድስት ነው እያለ ምኩራብ እያለ ይቀጥላል። እኛ አሁን የመጀመሪያው ሳምንት ዘወረደ ስለሆነ የመጀመሪያው የዐቢይ ጾም ሳምንት ስለ ዘወረደ ተማምረናል። በቀጣይ ደግሞ ስለ ቅድስት ሁለተኛው የዐቢይ ጾም ሳምንት ቅድስት ይባላል። በዚህም ደግሞ የሰንበት ቅድስናን በስፋት ቤተክርስቲያናችን የምታስተምርበት ነው። እርሱን ደግሞ ሳምንት ላይ ጊዜው ሲደርስ ቅድስትንም ደግሞ እንደዚሁ እንማማራለን ማለት ነው። ስለዚህ እኛ የተማርነውን ደግሞ ያላወቁ፣ ያልሰሙ፣ ያልተረዱ ብዙ እህቶችና ወንድሞች አሉና እኛ የተማርነውን ይህንን አስተምሮ ላልሰሙ እህቶቻችን ወንድሞቻችን ማሰማት ከኛ ይጠበቃል። መንፈሳዊ ግዴታችን ነው። ምክንያቱም አውቀው ሁሉም ይጾሙ ዘንድ ማለት። ይህንን ጾም በእውነት ልክ ጾመ ነነዌን ማቅ ለብሰን ከልባችን ሆነን እንደጸለይን እንደጾምን ከዛም በኋላ ደግሞ እግዚአብሔር አምላክ ጾም ጸሎታችንን ተቀብሎ ሰላምን ፍቅሩን እንደሰጠን ሁሉ አሁንም ደግሞ በዚህ በታላቁ ዐቢይ ጾም ፍቅራችንን ሰላማችንን ያጸናልን ዘንድ አንድነታችንን ያጸናልን ዘንድ ቤተክርስቲያናችንን በአንድነቷ ያስቀጥልልን ዘንድ በእውነት ከልባችን ሆነን ልንጸልይ ልንጾም ልንሰግድ ያስፈልጋል። እግዚአብሔር ቤተሰቦች እውነተኛውን ጾም እውነተኛውን ስግደት ልንሰግድ ያስፈልጋል። እውነተኛው ጾም ሰዎችን ከሚያሳዝኑ ነገር እየተቆጠብን መጾም፣ እውነተኛው ጾም እግዚአብሔር አምላክን ከሚያሳዝኑ ነገሮች እየተቆጠብን ጆሮአችንም ክፉ ነገርን ከመስማት ዓይናችን ክፉ ነገርን ከማየት ቅድም እንደተማማርነው አፋችን ክፉ ነገርን ከመናገር ልንቆጠብ ያስፈልጋል ማለት ነው። እግዚአብሔር ቤተሰቦች ይህንን እያደረግን እውነተኛውን ጾም በዐቢይ ጾም ወቅት ላይ እውነተኛውን ጾም በዚህ በዐቢይ ጾም ወቅት ላይ እግዚአብሔር ያደረገልን ነገር ብቻ እያሰብን እግዚአብሔር አምላክን ብቻ እየተማጸንን ሌሎች አሉባልታ ወሬዎችን ትተን ከሁሉም ነገር ነፃ ሆነን እግዚአብሔር አምላክን ብቻ የምንማጸንበት ያድርግልን በእውነት። ምክንያቱም አሁን አባቶቻችን ሲኖዶስ እርቅ ፈጽሞ ቤተክርስቲያናችን አንዲት ሆናልናለች። እግዚአብሔር አምላካችን ጾም ጸሎታችንን ተቀብሎን ማለት ነው። ነገር ግን አንድ ሆናም ቢሆን በመጀመሪያም አንተ ለምንድን ነው የማታወራው የምትሉ ሰዎች ነበራችሁ። ነገር ግን እግዚአብሔር አምላክ ይህንን ነገር ሲያመጣው ለመልካምም ሊሆን ይችላል። አጀንዳ እያደረጋችሁ ይህንን ነገር ሌላ ነገር ሌላ አጀንዳ አትፍጠሩ። ምክንያቱም በዛ ሰዓት ላይም ተናግሬዋለሁ እኔ ይህንን ነገር ልክ አባቶቻችን ቅዱስ ሲኖዶስ ሲያወግዝ ደስ ብሎ እከሌ ተወገዘ እከሌ ተወገዘ ብሎ ሲናገር ሲያራግብ የነበረ ሰው አለ። በእውነት የሰው ልጅ ወይም ደግሞ ለዛውም አባቶቻችን ስልጣነ ክህነት ያላቸው አባቶቻችን ከቤተ ክርስቲያን ሲወጡ የሚያስደስት ነገር ሆኖ አይደለም። ቅዱስ ሲኖዶስም ይህንን ነገር ሲወስን የሚያስደስተው ነገር ሆኖ ወይም ደግሞ ደስ ብሎት አይደለም። ነገር ግን ካለማወቅ የተነሳ ደስ ብሎን እንዲህ ስንል የነበርን ሰዎች አለ። ነገር ግን ያ ስህተት ነው። ቆም ብለን ልናስብ ያስፈልጋል። ይኸው አሁን ቤተ ክርስቲያናችን ወደ አንድነቷ ተመልሳለች። የነነዌን ሕዝብ ከማጥፋት ያዳነ እግዚአብሔር አምላክ የእኛንም ጾም ጸሎታችን እንባችንን አይቶ ይኸው ሰላሙን፣ ፍቅሩን፣ አንድነቱን ሰጥቷታል። ታዲያ በዚህ በሰላሙ በአንድነቱ በፍቅሩ በአንድነቱ እንድትቀጥልልን ቤተክርስቲያናችን እንዲህ አይነት ፈተና ዳግም እንዳያጋጥማት ደግሞ በዚህ በዐቢይ ጾም ወቅትም ልክ ነነዌን እንደ ጾምን ሁላችንም ከልባችን ሆነን እውነተኛውን ጾም፣ እውነተኛውን ጸሎት፣ እውነተኛውን ስግደት ልንጾም ያስፈልጋል ማለት ነው። እግዚአብሔር ቤተሰቦች ልንጾም ልንሰግድ ያስፈልጋል። እውነተኛውን ይህንን ልናደርግ ያስፈልጋልና ሁላችንም ጾሙን በሰላም ዘወረደ ብለን ጀምረን ሆሳና ብለን እንድንፈጽም እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ እኛ የተማርነውን ያልተማሩ አሉና ላልተማሩ ማሰማት ከእናንተ ይጠበቃል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት ታዲያ አሁን ላይ የተማርነውን የቤተክርስቲያናችንን አስተምሮ ማስተማር ማሳወቅ ከኛ ይጠበቃልና የተማራችሁትን ሁሉ ባገኛችሁት አጋጣሚ ልታስተምሩ ያስፈልጋል። ሚዲያዎችን በደንብ ተከታተሉ። የቤተክርስቲያናችን ሚዲያዎች ትምህርቶችን የሚያስተምሩ ቤተክርስቲያንም እየሄዳችሁ ቅዳሴውንም እያስቀደሳችሁ ልዩ ልዩ ስራ ጠዋት በኪዳኑ ቀን በቅዳሴው ማታ በስርክ ጉባኤው ሌሊት በሰዓታቱ እየተገኛችሁ የቤተክርስቲያናችንን አስተምሮ ተማሩ በዚህ በዐቢይ ጾም ወቅት ውስጥ። እንደዚሁም ደግሞ ሚዲያዎችንም እንደዚህ መንፈሳዊ አስተምሮችን የሚያስተምሩ ብዙ መምህራኖች አሉን። በደንብ የምናውቃቸው ቤተክርስቲያን እውቅና የሰጠቻቸው መምህራን አሉን። እነርሱንም እየተከተላችሁ ዘወረደ ሲደርስ ለምን ዘወረደ እንደተባለ እንደዚሁ መማማር፣ ቅድስት ሲባል ቅድስትም ለምን እንደተባለ እንደዚሁ የቤተክርስቲያናችን አስተምሮ የምንማማርበት፣ ሌሎች አሉባልታ ወሬዎችን ትተን እግዚአብሔር አምላካችንን ብቻ በጸሎት የምንማጸንበት ጾም የጾም ወቅት እንዲያደርግልን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ የሰማችሁትን ሁሉ አሰሙ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። በዚህ መንፈሳዊ ቻናል የምንማማረው አጽዋማት ከመግባታቸው ፊት መቼ ይገባሉ፣ ስለምን ይጾማሉ፣ ክብረ በዓላት ሲመጡ እነዛን ክብረ በዓላት ስለምንድን ነው የምናከብረው፣ ስርዓት ነክ የሆኑ የቤተክርስቲያናችን አስተምሮችን ተከታታይ መንፈሳዊ ኮርሶችን የምንማማርበት፣ ስንክሳሮችን እያነሳን የምንማማርበት እንዲሁም ደግሞ የቤተክርስቲያናችን ወቅታዊ አስተምሮችን የምንማማርበት ነውና እንዲህ አይነት አስተምሮች እንዲደርሷችሁ ታዲያ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል።
በተጨማሪም ደግሞ ይህ መንፈሳዊ ቻናል ብቻውን አስተማማኝ ስላልሆነና በሆነ ምክንያት ቢቋረጥ እንኳን ሌላ ቃለ እግዚአብሔርን የምንማማርበት መንፈሳዊ ቻናል ስለሚያስፈልገን ዮናስ ሚዲያ የተሰኘ አዲስ መንፈሳዊ ቻናል ከፍተናልና የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link ኡን አስቀምጥላችኋለሁ። እዚህ ላይ የገባችሁ ይህንን ቻናል subscribe ያደርጋችሁ ይህንን አስተምሮ የሰማችሁ ሁላችሁ እዛም ላይ ገብታችሁ ዮናስ ሚዲያ የተሰኘውንም እንደዚሁ subscribe ያደርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ይህንን ስታደርጉ እዚህም ላይ እንማማራለን፣ እዛም ላይ ቃለ እግዚአብሔር እንማማራለን። በሆነ ምክንያት ቢቋረጥ እንኳን ቃለ እግዚአብሔርን አናቆም፣ እዛ ላይም ገብተን እንማማራለን እና ሁለቱንም ቻናላችንን subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን።